በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ በሰንበተ ክርስቲያን መርሃ ግብር የበጎ አድራጎት መርሃ ግብር የምንዘግብበት መርሃ ግብራችን ነው። መርሃ ግብሩን እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የዛሬ እንግዳ አድርጌ በስቱዲዮ የጋበዝኳቸው ራሳቸውን እንዲያስተዋውቁ እድሉን እሰጣለሁ።
እሺ፣ እግዚአብሔር ይስጥልኝ ወንድማችን መምህር ጌታቸው። ሊቀ ስዩማን ቀሲስ ጥላሁን አበበ ነው የምባለው። ነዋሪነቴ በአሜሪካን ሀገር በቨርጂኒያ ግዛት ውስጥ ነው የምኖረው። በዚህ ሀገር ደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነኝ። ከዚያ ባሻገር የዋሽንግተን ዲሲና አካባቢው ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ ነኝ። እንግዲህ ነዋሪነቴ በዚያ ነው። ይሄን ያህል ስለ ራሴ ከተናገርኩ በቂ ይመስለኛል።
እንግዲህ ሊቀ ስዩማን፣ አሁን የዛሬው መርሃ ግብራችን በዋናነት በሰሜን አሜሪካ በቨርጂኒያ ከተማ የተመሰረተው የቅዱስ ዮሐንስ የበጎ አድራጎት ማህበርን የተመለከተ ነው የሚሆነው። እንደው ይህ ማህበር እንዴት ተመሰረተ? አመሰራረቱ እንዴት ነው? ተጠሪነቱ ስለማን ነው?
በጣም ጥሩ። እንግዲህ ቅዱስ ዮሐንስ የበጎ አድራጎት ማህበራችን ከሁሉ በላይ በፈቃድ እግዚአብሔር፣ እግዚአብሔር ለስራው ጊዜው አለውና እግዚአብሔር ወገኖቻችንን በሀገር ቤት የሚኖሩ በተለያየ ችግር ውስጥ ያሉ ወገኖቻችንን እንድናስብ እንድንረዳ ጊዜው ፈቃዱ በሆነ ወይም በደረሰ ጊዜ እኔ በምኖርበት ሀገር ይልቁንም በማገለግልበት በደብረ መድኃኒት ኢየሱስ ቤተክርስቲያን በአጥቢያው ያሉ በርካታ የንስሐ ልጆች አሉኝ። እነዚያን ልጆቼን እንደ አንድ ካህን በየወሩ እየሰበሰብኩ አስተምራለሁኝ እና በየወሩ ስንገናኝ መንፈሳዊ ምክክር ትምህርት ከማድረግ ባሻገር ትምህርታችንን በስራ መግለጥ እንደሚገባን ሁሌ እናስባለን። ወንድማችን አንተም እንደምታውቀው በውጭው ሀገር የሚኖር ወገናችን ወይም ሕዝባችን ሁልጊዜ በሀገር ቤት ስላለችው ቤተክርስቲያን፣ በሀገር ቤት ስለሚኖሩ ወገኖች በብዙ ነው የሚጨነቀው። በሀገራችን ውስጥ የተለያዩ ሰው ሰራሽ የሆኑና ሰው ሰራሽ ያልሆኑ ችግሮች ሲከሰቱ ሁልጊዜ ወገኖችን ስለመርዳት ቤተክርስቲያንን ስለማገዝ አብዝቶ ያስባል፣ ይጨነቃልና ይሄ በጎ አድራጎት ማህበር ከመመስረቷ በፊት ያው እንዳልኩት ወርሃዊ ትምህርት መርሃ ግብር ነበርና ለምን እንደው ቃል ሰምተን ተምረን ከመለያየት ባለፈ ለምን መልካም ስራ አንሰራም የሚል ሀሳብ ለልጆቼ ያቀረብኩ። ልጆቼም በቅንነት እናግዛለን፣ እንረዳለን፣ ይህ ተልእኮ የቤተ ክርስቲያን የካህኑም ድርሻ ነው። በቀደሙት ዘመን አባቶቻችን ሐዋርያት እያስተማሩ ድሆችን ይረዱ እንደነበር፣ በኋለኛው ዘመን ደግሞ እነ ቅዱስ ዮሐንስ አፈወርቅ ሌሎችም የቤተክርስቲያን አባቶቻችን ድሆችን ማሰብ መርዳት የቤተክርስቲያን አንዱ ተልእኮ አንዱ አገልግሎቷ እንደሆነ ስለማምን ይሄንን ሀሳብ ሳቀርብ በደስታ ልጆቻችን ሀሳቡን ተቀብሎ ማህበሩን ለመመስረት የሚያስፈልጉ ሂደቶችን ጀመርን። መጀመሪያው በክፍሉ ካሉት ሊቀ ጳጳስ ጋር ስለ ማህበሩ መመስረት ምክክር ማድረግ ነው። የክፍላችን ወይም የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፋኑኤል ናቸው። አጋጣሚ ሆኖ ባለፈው አመት እዚህ ሀገር ለቤተክርስቲያን ተልእኮ መጥቼ ነበርና በዚያ በሰሜን አሜሪካ ያለው ሀገረ ስብከት ጽሕፈት ቤት ለተልእኮ ወደዚህ ልኮኝ መጥቼ ነበርና እዚህ ያለውን የወገናችንን ችግር የወገናችንን መከራ አይቼም ስለነበር ለብፁዕ አባታችን ከንስሐ ልጆቼ ጋራ እንደዚህ አይነት መንፈሳዊ ስራ መስራት አስባለሁና የብፁዕነቶ ፈቃድ ይሁን የሚል ጥያቄ ለብፁዕ አባታችን አቀረብ። መልካም ነው፣ ጥሩ ነው፣ እንግዲህ ህጋዊውን ሂደት ተከትላችሁ መስራት የምትፈልጉትን ነገር ለሀገረ ስብከቱ አሳውቁ የሚል አባታዊ ምክር ሰጡኝ። ያው በአሜሪካ ሀገር ማንኛውም አይነት ተቋም ሲመሰረት በሀገሪቱ ሕግ መመዝገብ ይኖርበታልና በቨርጂኒያ ግዛት በ state ኡ incorporate ተደረገ፣ እንደ አንድ የ non profit organization ተመዘገበ ማለት
ያው ሀገር በቀል ድርጅት ተደርጎ።
አዎ፣ በአሜሪካ ሀገር እንደ አንድ non profit organization ወይም ደግሞ በጎ አድራጎት ማህበር ተደርጎ ተቋቋመ። ህጋዊ ፈቃድ እንዲያገኝ ተደረገ። በ IRS ም መመዝገብ ነበረበት፣ tax ID እንዲኖረው እነኝን የመሳሰሉ ሂደቶች። ምክንያቱም ማናቸውንም ስራዎች መስራት የሚቻለው ህጋዊነት ሲኖር ነው። ገንዘብ መሰብሰብ የሚቻለው፣ ገንዘብ የተሰበሰበውን ገንዘብ ከአንድ ቦታ ወደ ሌላ ቦታ transfer ማድረግ፣ መላክ፣ መርዳት የሚቻለው ህጋዊ አሰራርን መከተል ሲቻል ነው እና የበጎ አድራጎት ማህበሩ ሲመሰረት ይሄንን ህጋዊ ሂደት በቨርጂኒያ ከተማ በሚገኘው የማህበራት ምዝገባ ሂደት ተከትለን እንዲመዘገብ አደረግን። ከዛ በመቀጠል በቀጥታ ለሀገረ ስብከቱ ጽሕፈት ቤት የማህበሩን መመስረት እና ህጋዊ ሂደቱም እንደሚመስል በሊቀ ጳጳሱ በኩል ጉዳያችንን አቅርበን ሊቀ ጳጳሱም አይተው በዋሽንግተን ዲሲና አካባቢው ሀገረ ስብከትም እንደ አንድ አብያተ ክርስቲያናት ተመዝግበው ወይም አብያተ ክርስቲያናት በሀገረ ስብከቱ ስር ተቋቁመው እንደሚሰሩት መንፈሳዊ ስራ ይሄ ደግሞ እንደ አንድ በጎ አድራጎት ማህበር ሆኖ በዚያ ከተማ ያሉ ምእመናንን እያስተባበረ የሀገረ ስብከቱ ጽሕፈት ቤት ቁጥጥር እያደረገበት በኢትዮጵያ የሚኖሩ ወገኖቻችንን ለመርዳት በሚያስችል ሁኔታ የተዋቀረ የተቋቋመ ማህበር ነው። በዚህ አጋጣሚ ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሊቀ ጳጳስ የማህበሩ የበላይ ጠባቂ ሆነው እኛ የምንሰራቸውን ሁለንተናዊ ስራዎች እንደ አባትነት ይመለከታሉ፣ ይቆጣጠራሉ፣ ይመክራሉ። በዚህ ሂደት ነው እንግዲህ ማህበሩ የተቋቋመው። ከንስሐ ልጆች ህብረት የተወለደ ማህበር ነው። ማህበሩ እንደ ተሰብስበው ቃለ እግዚአብሔር ሰምተው ከመለያየት የሚታይ የሚጨበጥ ስራ እንስራ የሚል ራዕይ አንግቦ የተመሰረተ ማህበር ነው።
በስንት ዓመተ ምህረት ተመሰረተ ማለት ነው?
ማህበሩ እኔ ከልጆቼ ጋር ይሄ ትምህርቱን የማድረጉ ሂደት 3 አመት እንደዚህ በላይ የቆየ ነው። የተለያየ ትምህርት በየጊዜው እየተገናኘን እንማራለን።
የሚቀጥለው ጥያቄ ምንድነው? ሊቀ ስዩማን፣ በተለይ የበጎ አድራጎት ማህበሩ ቅዱስ ዮሐንስ ብላችሁ ነው የሰየማችሁትና እንግዲህ ዮሐንስ ስንል ብዙ ዮሐንሶች አሉ። ምናልባት ከዚህ ጋር አብሮ የሚያያዙ ታሪኮችም ሊኖሩ ይችላሉና እንደው ይህን ስያሜ እንዴት ነው የሰጣችሁት?
እሺ፣ የማህበሩ ስያሜ ለዮሐንስ መጥምቅ ነው የሰጠነው። ቅድም እንዳልከው በመጽሐፍ ቅዱሳችን ወንጌላዊው ቅዱስ ዮሐንስ አለ፣ መጥምቁ ዮሐንስ አለ። ከዛም በኋላ ደግሞ በሃይማኖት በገድል በትሩፋት የምናውቃቸው ብዙ ቅዱስ ዮሐንስ በሚል ስም የሚጠሩ አባቶች አሉን፣ እነ ዮሐንስ አፈወርቅ፣ ሌሎችም። እና እኛ ግን በቀጥታ ይህን ስያሜ ለቅዱስ ዮሐንስ መጥምቅ ለካህኑ ለዘካርያስ ልጅ ነው የሰጠነው። ምክንያታችን ዮሐንስ መጥምቅ በዮርዳኖስ ዙሪያ ሰዎችን ለንስሐ ይጠራ በነበረበት ጊዜ፣ በሚያስተምርበት ጊዜ የተለያዩ ሰዎች ወደ መጠመቂያ ስፍራ ይመጡ ነበርና ምንተ ንግበር ይሉታል ዮሐንስን። ቀራጮች ይመጡ ነበር። እንደገና ደግሞ ከህዝቡ ወገን የሆኑ ወደ እርሱ ይመጡ ነበር፣ ወታደሮች ይመጡ ነበር እና ይሄን ሲጠይቁት ከሚናገራቸው ነገር በተለይ ሉቃስ ወንጌል ምዕራፍ 3 ቁጥር 11 ላይ ምንተ ንግበር ሲሉት፣ መምህራችን ሆይ ምን እናድርግ ሲሉት፣ ሁለት ልብስ ያለው አንዱን ይስጥ፣ ምግብም ያለው ለሌላው ያካፍል እያለ ዮሐንስ መጥምቅ ሌሎችን ማሰብ ወገኖችን ማሰብ እንደሚገባ የተናገረው ኃይለ ቃል በእውነት ለማህበሩ አባላት እንደው ገዢ ሀሳብ ነበር። ይሄ ክፍል ገዢ ስለነበር ታዲያ እንግዲያውስ ለምን ስሙን እኛም እንደ ቅዱስ ዮሐንስ መጥምቅ መጠሪያ አድርገን አንሰራም? የዮሐንስን የመጥምቁን አርአያነት አንከተልም? ሁለት ያለው ሰው ለአንዱ ቢያካፍል እኮ ወገኖቻችንን ችግር በጥቂቱም ቢሆን እንቀርፋለን። ጥቂት ሳንቲም አዋጥተን ደግሞ ወደ ሀገራችን ብንልክ በረሃብ ያሉ ወገኖቻችንን፣ በጥም ያሉ ወገኖቻችንን እናሳርፋለን በሚል ይሄንኑ መሰረት በማድረግ ቅዱስ ዮሐንስ የበጎ አድራጎት ማህበር የሚል ስያሜ ሰጥተነዋል። መሰረቱም ደግሞ ቤተክርስቲያን ናትና ከቤተክርስቲያን አገልጋዮች ወይም ደግሞ አንዱ ማህበሩን በሰብሳቢነት መመራው ነው ስለሆንኩ ሌላ እንደው ዝም ብሎ ያልተለመደ ስም መስጠት አስፈላጊ ስላልነበር ቅዱስ ዮሐንስ የበጎ አድራጎት ማህበር ብለነዋል።
በጣም ጥሩ፣ በጣም ጥሩ። እንግዲህ ምንጊዜ ማህበራት በሚመሰረቱበት ሰዓት የበጎ አድራጎትም ይሁን ሌላ አላማ አላቸው። የእናንተም የበጎ አድራጎት ማህበር አላማው ምንድን ነው? ምን አላማ አንግባችሁ ነው የተነሳችሁት?
አዎ፣ ማህበራችን እንደ መርህ ቃል የምንጠቀመው የመጽሐፍ ቅዱስ ቃል አለን። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 13 ቁጥር 16 ላይ መልካም ማድረግን ለሌሎችም ማካፈልን አትርሱ የሚል ቃል አለ። ማንኛውም ደብዳቤዎች ወደ ተለያዩ ተቋማት ስንጽፍ እንደ ሞቶ ነው የሚባለው፣ ምናልባት እዚያ እንደ መሪ ቃል ማለት ነው የምንጠቀመው ይሄ ነው። ይሄ መሪ ቃል፣ ይሄ መጽሐፍ ቅዱሳዊ ቃል የዓላማችንን ጥቅል ነገር ይገልጻል ብዬ አምናለሁኝ። መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ነው የሚለው ቅዱስ ጳውሎስ። እና በዚህ መሪ ቃል መነሻነት በተለያየ ችግር ውስጥ ያሉ ወገኖችን መርዳት ነው። በዋናነት ወላጅ የሌላቸውን ሕፃናት ማሳደግ፣ ወላጆቻቸውን በተለያየ ምክንያት ያጡ ሕፃናትን ማሳደግ፣ በጎዳና ወድቀው ከቤተሰቦቻቸው ርቀው በልዩ ልዩ ፈተና ውስጥ ያሉ፣ ለተለያዩ አደንዛዥ እጾች የተጋለጡ፣ ከሃይማኖት ከስነ ምግባር የወጡ ሕፃናትን ወደ ተሻለ ሕይወት ማምጣት የሚቻልበትን ነገር ለማሰብ፣ ጧሪ ቀባሪ የሌላቸው አረጋውያንን መርዳት፣ ማገዝ፣ የአእምሮ ህሙማንን እነኝን የመሳሰሉ፣ መቼም የሀገራችን ችግር የዓለማችንም ችግር እንዲሁ ዘርፈ ብዙ ነውና በዋናነት ሕፃናትን ማሳደግ፣ አረጋውያንን መርዳት፣ አእምሮ ህሙማንን መንከባከብ፣ በጎዳና የሚኖሩ ሕፃናትን ወደየቤቶቻቸው ወይም ወደየሰዎች ተጠግተው የሚኖሩበትን እድል መፍጠርና ከሀገራችን ብዙ ችግሮች ጥቂቱን ለመቅረፍ በየቤተ ክርስቲያን ደጅ የወደቁ ነዳያንን ወደ ተሻለ ሕይወት አምጥቶ ለስጋ የሚያስፈልጋቸውን ነገር ከማድረግ ባሻገር መንፈሳዊ ነገራቸውንም አቅንቶ ለቅዱስ ስጋው ለክቡር ደሙ ማብቃት። እንደው በዚህ አጋጣሚ ወንድሜ መምህር ጌታቸው መናገር ፈልገው ብዙ ነዳያን በትልልቅ ህንጻዎች ደጅ ወድቀው፣ በአማሩ ህንጻዎቻችን ደጅ ወድቀው፣ ትልቁ ካቴድራላችን በጣም ጌጠኛ በሆነ ነገር ተሰርተው፣ እውነት ነው ለእግዚአብሔር ለክብሩ ያንሳል፣ ከዚህም በላይ የእኛን ፍቅር ይገልጣል እንጂ የእግዚአብሔርን ልክ አይገልጥም ህንጻችን። ግን ያም ሆኖ በየካቴድራሉ ደጅ የወደቁ፣ በየትልልቅ ህንጻዎቻችን ደጅ የወደቁ የፈረሱ መቅደሶች አሉ። እነኝን መቅደሶች መጠገን፣ የስላሴ መቅደስ የሆኑ፣ የስላሴ ማደሪያ የሆኑ እነኝን መጠገን። መጠገን ሲባል ማልበስ፣ ንጽህናቸው መጠበቅ ብቻ አይደለም። ቅዳሴ ሲቀደስ ሁሌ ይሰማሉ። አድሏቸው ግን ወደ መቅደሱ ገብተው አያውቁም። አድሏቸው ግን ወደ ቅዱስ ሥጋ ወደ ክቡር ደሙ ቀርበው አያውቁም። እነኚህን ሰዎች ህይወታቸው እንዲሻሻል አድርጎ ስጋዊ ህይወታቸው ብቻ ሳይሆን መንፈሳዊ ህይወታቸውም እንዲሻሻል፣ እዚህ የሐዋርያት ስራ ላይ ይመስለኛል ቅዱስ ጴጥሮስና ጳውሎስ በ9 ሰዓት ሊጸልዩ ወደ መቅደስ ሄዱ ይልና ወደዛ ሲሄዱ በመቅደስ ደጅ የነበረ መቅደሱን ግን ለዘመናት አይቶት የማያውቅ፣ ምን እንደሚመስል እንኳ ውስጡ አያውቅም። ቦሌ መድኃኔዓለም ብንሄድ የቦሌ መድኃኔዓለም ውስጠኛውን ክፍል የማያውቁ፣ ቦሌ መድኃኔዓለም ደጅ ብዙ ዘመን በካቴድራሉ ደጅ የወደቁ ነዳያን አሉ። ሌሎችንም አብያተ ክርስቲያናት ማንሳት ይቻላል። ትልልቅ ጌጠኞች መቅደሶቻችን ደጅ ወድቀው የኖሩ ግን መቅደሱ ውስጠኛውን ክፍል የማያውቁ ብዙ አሉና እነኚህን ቅዱስ ጴጥሮስና ዮሐንስ ከወደቀበት አንስተውት መቅደስ ተከትሏቸው እንደገባ እኛም ስጋዊ ችግሮቻቸውን ፈተን መንፈሳዊ ሕይወታቸውን አቅንተን ወደ ቅዱስ ስጋው ወደ ክቡር ደሙ ወደ መልካሙ መንፈሳዊ ሕይወት የሚመጡበትንም ስራ ጭምር ለመስራት ሰፊ ሀሳብ ሰፊ ራዕይ ይዘን ነው እየሰራን ያለ ነው፣ የጀመርን የተንቀሳቀስን ያለ ነው ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በጣም ደስ የሚል ዘርፈ ብዙ ትልቅ ስራ ይዛችሁ እንደተነሳችሁ እንግዲህ ከገለጻው ተረድቻለሁ። ማህበሩስ ይሄ የበጎ አድራጎት ማህበር አሁን ምን ምን ስራዎች እየሰራ ነው? ቤት ቤት ቦታዎችስ ስራዎችን እየሰራችሁ ነው ያላችሁት በአሁኑ ወቅት?
በአሁኑ ወቅት በዋናነት አራት ተቋማት ላይ ድጋፍ እየሰጠን እንገኛለን። እነኚህን ተቋማት የመሰረቱ ትልቁን ድርሻ የሚወስዱ ብዙ ዘመን ባልተመቻቸ ሁኔታ ተቋማትን ገንብተው አቅማቸው የፈቀደውን ለመስራት የሚሞክሩ ተቋማትን መርጠን ለይተን እነሱን በመደገፍ ላይ እንገኛለን። ለምሳሌ እናታችን ወይዘሮ ዘውዲቱ መሸሻ እዚህ ቁስቋም ቤተክርስቲያን መውጫ ላይ ወደ እንጦጦ ማርያም ስንወጣ ቁስቋም ላይ
የዘውዲቱ መሸሻ የህፃናት መርጃ ድርጅት ማለት ነው።
እውነት ነው። አዎ አዎ። እናታችን ወይዘሮ ዘውዲቱ መሸሻ የህፃናት ማሳደጊያ ድርጅት ከ40 ዓመት የሚያንስ አይመስለኝም። እኔ እንኳ ድሮ ቀደም ብሎ በ1996 95 ዓመተ ምህረት ገደማ የእንጦጦ ራጉኤል ቤተክርስቲያን ዋና ጸሐፊ ሆኜ አገልግዬ ነበር ቀደም ብሎ። እና እዛ ቤተክርስቲያን ሳገለግል እማማ ዘውዲቱ የሚያሳድጓቸውን ህጻናት በስነ ምግባር ጭምር ነው የሚያሳድጓቸው። መጥተው ስጋው ደግሞ እንዲቀበሉ የእግዚአብሔር ቃል እንዲሰሙ ያደርጓቸው ነበር። በተለይ በጾመ ፍልሰታ እነኛ ልጆች እዛ ሲመጡ አውቅ ነበር። እና መተን እንዲህ ያሉ እናትን መደገፍ ብንችል የሚል ተነሳሽነት አድሮብን በዚህ በእማማ ዘውዲቱ መሸሻ ህጻናት ማሳደጊያ ድርጅት 10 ህጻናት አሉን። የአመት ሙሉ ወጪያቸውን የምንሸፍን የቅዱስ ዮሐንስ ልጆች አድርገን የወሰድናቸው እንግዲህ ትምህርታቸውን ገና የጀመሩ ናቸው። የ8 አመት፣ የ4 አመት፣ 5 አመት ህጻናት ናቸው። እነኚህን አስተምረን ራሳቸውን እስክናስችል ድረስ ለማገዝ በእግዚአብሔርም በሰውም ፊት ቃል ገብተን ከእሳቸው ጋር 10 ልጆች ወስደናል። ሁለተኛው ወደዚህ ወደ ኮተቤ መስመር ያለ በብዙ ድካም ልጆችን የምታሳድግ በርካታ ህጻናትን የምትረዳ እህታለችን ወይዘሮ ሙዳይ የምትባል ሙዳይ የበጎ አድራጎት ድርጅት የሚባለው በዚያ ድርጅት ውስጥም እንዲሁ 10 ልጆች አሉ። 10 ልጆች አሉን። እነኚህንም 10 ልጆች ሙሉ የአመት ወጫቸውን ሸፍነን ትምህርት ቤት እንዲሄዱ ልብሳቸውን ለብሰው ምግባቸው ተሟልቶ እንዲኖሩ እናደርጋለን። ሶስተኛው በወንጂ ከተማ የወንጂ ሪፈራል ሆስፒታል ወይም የወንጂ ትልቁ ሆስፒታል አለ። ከስኳር ፋብሪካው ካለበት አካባቢ ወይም ወንጂ ስኳር ፋብሪካ ሁላችንም እናውቃለን። በዚያ በጣም ይሄ ደግሞ ልብ የሚነካ ነው ወንድማችን ጌታቸው። በዚያ የሚኖሩ ወላጆቻቸውን በኤችአይቪ ኤድስ ያጡ እነሱም ከቫይረሱ ጋር የሚኖሩ ህጻናት 10 ልጆች እናሳድጋለን። የእነሱን ጉዳይ እንድትረዱን እንድታግዙን ብለው ወደዚያ ወደኛ ወደ ቅዱስ ዮሐንስ በጎ አድራጎት ጽሕፈት ቤታችን ደብዳቤ ልከው ጥያቄ ሲያቀርቡ እዚህ የአስተባባሪውን ቡድን ነበር ወደ ወንጂ የላክ ነው። ወንጂ ልከን ምንድነው ያለው ችግር እስኪ አጣርታችሁ ንገሩን መርዳት እንድንችል ስንል በጣም ያሳዝን ነገር ነው የሰማነው። ህጻናቱ ገና የ7 ዓመት፣ የ8 ዓመት፣ የ9 ዓመት ህጻናት ናቸው። ከቫይረሱ ጋር ነው የሚኖሩት። መድኃኒት በየዕለቱ ይወስዳሉ። ይሄ በየዕለቱ የሚወሰደውን መድኃኒት ምን በልተን እንውሰድ፣ ምን በልተን እንውሰድ እያሉ የሚጨነቁ በጣም በጣም አሳዛኝ ህይወት ያላቸው አክስት ጋር አጎት ጋር ተጠግተው የሚኖሩ ናቸው። እና እነኝንም 10ሩን ደግሞ ልጆች በቋሚነት ለመርዳት ወስደናል። በድምሩ በልጆች ላይ የምንሰራው ይሄ ነው። 30 ልጆች ቅዱስ ዮሐንስ የበጎ አድራጎት ማህበር አሉት ማለት ነው። 30 ልጆች። ከዛ ባሻገር በትምህርት ዘመን ማለት ነው። በትምህርት ዘመን በትምህርት ዘመኑ የመጀመሪያው ወር ማለት ነው፣ በወርሃ መስከረም ለ64 ልጆች ሙሉ የትምህርት ቁሳቁሶች ደብተር፣ እስክሪብቶ፣ እርሳስ ወዘተ፣ ሙሉ ልብስ፣ ሙሉ ጫማ፣ የትምህርት ቦርሳዎች፣ የሚያስፈልጉ ቁሳቁሶችን ጭምር በማድረግ በህፃናት ላይ እንደዚህ ያለ ነገር እየሞከርን እያደረግን ያለ ነው። እና ምናልባት ጥቂት ይመስላል፣ ግን አንድ ልጅ ትምህርት ቤት እንዲሄድ ማድረግ ለህሊና የሚሰጠው እርካታ ደግሞ እንደ ክርስቲያን ደግሞ ስናስበው ምናልባት ትልልቅ ፋውንዴሽን ያላቸው ግን ሃይማኖት የሌላቸው ለሞራል ብቻ የሚሰሩ አሉ። አሁን እነ ቢል ጌትስ ትልልቅ የካንሰር center አላቸው። ሃይማኖት አላቸው ወይ ብንል አናውቅም። እኛ የምንሰራው ለሃይማኖት ብቻ ለሞራል ብቻ አይደለም፣ ለሃይማኖትም ጭምር ነው። ዳዊት ምንድን ያለው በዚህ በመዝሙር 41 ላይ? ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በመከራ ቀን ያድነዋል ይላል። የመከራ ቀን የተባለችው የፍርድ ዕለት ናት። ዕለተ እኪት የምትባለው የፍርድ ቀን፣ በዚያ ቀን እግዚአብሔር ይረዳዋል፣ እሱም ሲታመም በደዌው ጊዜ መኝታውን ያነጥፍለታል ይላል። ይረድኦ እግዚአብሔር ውስተ ዓራተ ሕማሙ ነው የሚለው። በቃ በሕማሙ ጊዜ ይረዳዋል ይላል። ሌላውም በዮሐንስ ማነው ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስድስቱ ቃላተ ወንጌል ጌታ የሚጠይቃቸው ፍርድ ቀን እነዚያ ነው። ስለዚህ የምንሰራው እንደው ዝም ብሎ ለሕሊና ብቻ ሳይሆን እንደ ሃይማኖትም ዋጋ እንደሚያስገኝ፣ ዋጋ እናገኝበታለን፣ በፍርድ ቀን በጌታ ፊት እንዳናፍር ያደርገናል ብለን ነው የምንመጸውተውና 30 ልጆች አሉ። አራተኛው ተቋም የምንገነባ የምንረዳው ተቋም ነው። ይሄ በተቋም ደረጃ ተቋሙን መደገፍ ነው። በዚህ በደብረ ሊባኖስ ገዳም መግቢያ ላይ ሰዋስወ ገነት የበጎ አድራጎት ድርጅት አለ። አረጋውያን ላይ የሚሰራ፣ ህጻናት ላይ የሚሰራ፣ የአእምሮ ህሙማን ላይ የሚሰራ፣ የቆሎ ተማሪዎች ላይ የሚሰራ፣ የሴቶች እናቶች ገዳም ላይ የሚሰራ ባይታዊ ከፍ ያለው አበራ የሚባሉ አባት በእውነት ትልቅ አባት ናቸው። ከ1000 በላይ ችግረኞች በሳቸው ማዕከል ይረዳሉ። እዚያ ሄደን ያየነው ነገር ምንድን ነው? የአእምሮ ህሙማኑ ጭቃ ቤት ውስጥ ነበር የሚኖሩት። ምንም የሌለበት ጭቃ ቤት ውስጥ ነው የሚኖሩት። ታውቃላችሁ፣ ራሳቸውን አይጠብቁም፣ ሲጸዳዱ ምንም ሲሉና መተን አየን። አጋጣሚ ይሄንን ቦታ ያየነው ከብፁዕ አባታችን ከብፁዕ አቡነ ፋኑኤል የከተማችን የዋሽንግተን ዲሲና አካባቢው ሊቀ ጳጳስ ጋር ነበርና በእውነት አዘኑ ብፁዕ አባታችን። በሉ አንተም በቅዱስ ዮሐንስ ማህበር አንድ ነገር ማድረግ አለብህ፣ እኔም አደርጋለሁ ብለው አራያ ሆነው አንድ ክፍል ቤት ብፁዕ አባታችን ለማሰራት ቃል ገብተው ሄድን። 16 ክፍል ያለው መኖሪያ ቤት ለአእምሮ ህሙማኑ ገንብተናል። 16 ክፍል፣ አንዱ ክፍል በአማካኝ ከ6 እስከ 8 የአእምሮ ህሙማን ይይዛል ማለት ነው። ይሄንን እንግዲህ ለ16 ክፍል ማብዛት ማለት ነው። አንዱ ክፍል ከ6 እስከ 8 የአእምሮ ህሙማን ይይዛል እና የአእምሮ ህሙማኑን ከዛ ከማይመች ሁኔታ ውስጥ ለማውጣት ባህታዊ ነው በእርግጥ የሚደክሙት። ይሄንን ድጋፍ ይሄን እገዛ አድርገናል። ያም ብቻ አይደለም፣ የውሃ እጥረት በዛ በቦታው ስለነበረ የውሃ ጉድጓድ አስቆፍረናል። የውሃ ጉድጓድ ለአእምሮ ህሙማኑ፣ ለአረጋውያኑ፣ ለአብነት ትምህርት ቤት ተማሪዎቹ የሚሆን የውሃ ጉድጓድ አስቆፍረናል እና እነኚህ አራት ተቋሞች ላይ effectively እየሰራን ነው ያለነው። ከዛ ውጭ ግን እንደ ሀገርም ምናልባት ካነሳኸው እንደ ሀገር አንድ ጊዜ የሚደረግ የበጎ አድራጎት ስራ እንደ ሀገር የሰራናቸው አሉ። እነሱንም ብገልጣቸው ደስ ይለኛል። እነሱንም ማንሳት እንችላለን። ለምሳሌ በሀገራችን በኢትዮጵያ በተከሰተው አስከፊ ጦርነት ምክንያት በርካታ በርካታ ተቋማት ወድመዋል። በተለይ በጤናው ሴክተር ብዙ ሆስፒታሎች፣ ብዙ ጤና ጣቢያዎች ወድመው በነበረበት ጊዜ በሁለት ዙር፣ በአንደኛው ዙር ከ350 ሺህ ብር በላይ የሚያወጣ፣ በዶላር ከ7 ሺህ ብር በላይ የሚያወጣ የሕክምና ቁሳቁስ አምጥተን ለጤና ቢሮ አስረክበናል። በሁለተኛውም ዙር እንደዚሁ ሞላሌ የሚባል ከተማ፣ በዚህ በሰሜን ሸዋ ውስጥ ሞላሌ ለሚባል ከተማ ሆስፒታል እንዲሁ የሕክምና ቁሳቁሶች፣ በርካታ የሕክምና ቁሳቁሶች አስረክበናል። ከዚህ ባሻገር በጦርነቱ ምክንያት አካላቸው የጎደለ፣ በብዙ ችግር ውስጥ የወደቁ ወገኖችን ለማየት ወደ ቤላ ሆስፒታል ሄደን ነበር። የሚገርመው ጌታቸው፣ ቤላ ሆስፒታል ሄደን በሁለት ዙር በቤላ ሆስፒታል የሚረዱ ወገኖቻችንን ለማገዝ ሞክረናል። በመጀመሪያው ዙር ለ165 የሚሆኑ አካል ጉዳተኞች ይሄ ፒጃማ የሚባለውን የሌሊት ልብስ ትልቁ ችግር እሱ ነበርና እሱን አሟልተን ሰጥተናል። ከፍተኛ የውሃ እጥረት ስላለ በአንድ መኪና ሙሉ የውሃ መጠጥ ውሃ ድጋፍ አድርገናል። የንጽህና መጠበቂያ ሳሙናዎች፣ እንደገና ደግሞ ለሴቶች እህቶቻችን የሚሆን የንጽህና መጠበቂያ ፓዶች እነኝን አድርገናል። በሁለተኛውም ዙር እንዲሁ በድጋሜ ተመልሰን ለ120 የሚሆኑ አካል ጉዳተኞች የፒጃማ ስጦታ ሰጥተናል። እና በጥቅሉ በእግዚአብሔር ቸርነት በመጥምቁ በቅዱስ ዮሐንስ ፈቃድ ብዙ ስራ እየሰራ ያለ የበጎ አድራጎት ማህበር ነው።
እንደው እንግዲህ በርካታ ስራዎችን ሰርታችኋል ሊቀ ስዩማን፣ በተለይ ህጻናቱንም ለመርዳት እንዲህ ደግሞ በጦርነቱ ምክንያት ጉዳት የደረሰባቸውን ቦታ የተለያዩ ቦታዎች ሄደዋልና እንደው እነዚህን ችግረኞች፣ አቅመ ደካሞች፣ አረጋውያን ያሉበትን ደብረ ሊባኖስንም ደብረ ሊባኖስ ገዳም ያለውንም በባህታዊ የሚመራውንም ሄደው አይተዋል። ምን ተሰማዎት? እንደው ምን ይላሉ እዚህ ላይ?
መቼም ሀገራችን ላይ ያለው ወቅታዊ ሁኔታ በጣም የጋራ ችግር ነው። ሁሉን ማዕከል ያደረገ በመካከለኛ ኑሮ ደረጃ ይኖራል የምንለውንም ሕዝብ በብዙ እየፈተነ ያለ ነው። የኢኮኖሚው ከአቅም በላይ መናር፣ የሀገሪቱ ጸጥታ ወይም ሰላም በሚገባው ልክ አለመረጋጋት፣ እነኚህ ነገሮች እንደ ማህበረሰብ፣ እንደ ሀገር፣ እንደ ኢትዮጵያ የተቸገርንበት ያለው ሁኔታ ነው ያለው። ከዚያ ወርደን ግን በችግረኞች መርጃዎች አካባቢ የምናያቸው ነገሮች በእጅጉ የሚያሳዝኑ። ለምሳሌ ደብረ ሊባኖስ ብንሄድ ቤተሰቦቻቸው ለጠበል የሚያመጧቸው ጻድቁ ደጅ አምጥተው ጸበል እንዲጠመቁ ያደርጓቸውና አንድ ሰባት ሁለት ሰባት ታግሰው እንደ አንድ ወር አብረዋቸው የቆዩና ልጆቹ ህመምተኞቹ መዳን ሲያቅታቸው ጥለዋቸው ተክልዬ ደጅ ነው ጥለዋቸው የሚሄዱት። ባይታዊ ከዛ ነው የሚሰበስቡት እውነት ለመናገር። እና እነኚህን ሰዎች እውነት ለመናገር አእምሮ ህሙም የሆነን ሰው መርዳት ያክል ከባድ ያለ አይመስለኝም። ምክንያቱም ምንም የሚያውቀው ነገር የለም። የሚጸዳዱት እዛው ነው። ምግብ በሰዓቱ አይመገቡም። መድኃኒት መውሰድ ይኖርባቸዋል። እና እንደዚህ አይነት ችግሮችን ስናይ፣ ወላጆቻቸውን በኤችአይቪ ኤድስ ቫይረስ ምክንያት ያጡ ህጻናትን ስናይ፣ ሌሎችም ወላጆቻቸውን በልዩ ልዩ ምክንያት ያጡ፣ በተለይ እማማ ዘውዲቱ ጋር ምናልባት ቃሉን በትክክል ካላልኩት ትረዳኛለህ። በዚህ በደቡብ ኦሞ አካባቢ መንጌ ነው የሚባለው እንደሚባለው ይሄ ጥርሳቸው ከታች መብቀል ሲገባው እንደው በተለየ ሁኔታ ከላይ መብቀል ሲጀምር ልክ እንደ ነውር ይታይና ወደ ውጭ ወደ ወንዝ ዳር እንዲጣሉ እንዲገደሉ የሚደረጉ ህጻናት ሰብስበው አምጥተዋል። እማማ በጣም ክብር ይገባቸዋል በእውነት። እና እነሱ አይነት ልጆች ናቸው እኛ በዋናነት የወሰድናቸው እነሱን ነው። እና እንደዚህ አይነት መልካም ስራ የሚሰሩ ሰዎችን ስናይ እኛ ደግሞ የተሻለ ኑሮ እግዚአብሔር ከሰጠን፣ በተሻለ ጎጆ መኖር ከቻል፣ ሰርተን ማደር ከቻል፣ የተበታተነ አቅማችን አንድ ላይ አድርገን መስራት እንደምንችል ተሰምቶን እየሰራ ነው ያለው ስራ ነው። በእውነት ሁሉም ሰው ሊያግዘው ሊተባበርበት የሚገባ ስራ ነውና ያለው ሀዘን ያለው ችግር በእውነት ልብን የሚነካ ነው። ይሄንን ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በተለይ እነዚህ ተቋማት ላይ እገዛ ስታደርጉ የህፃናቱም የደብረ ሊባኖስም በተለይ በተቋሙ ኃላፊዎች ወይም ተቋሙን በሚያስተዳድሩ አባቶችም እናቶችም ዘንድ ያለው ምልከታ ምን ይመስላል?
እንደው ምናልባት ካህናት እንደው መጥተው ሲጠይቁን እንደው ለኛ የመጀመሪያ ነው ሁሉ ያሉኝ አሉና መቼም ቤተክርስቲያን ትልቁ ተልእኮዋ ይሄ ነው። እንደውም ጌታ መስቀለ ሞቱ በቀረበ ጊዜ ይሁዳ አሳልፎ እንደሚሰጠው ያውቅ ስለነበር የምታደርገውን ፈጥነህ አድርግ ሲለው ደቀ መዛሙርቱ ለድሆች ምጽዋት እንዲሰጥ የላከው መሰላቸው የሚል ቃል አለ። ሀሳባችን ቃል ነው የምፈልጋት እና በሐዋርያት ዘመን ድሆችን እየሄዱ የማሰብ ነገር ነበረ። አሁን ቤተክርስቲያን እውነት ነው ትልልቅ ተቋማት አሏት፣ ግን እንደው ወርዶ ድሆች ጋር አብሮ የመሆን ነገር የለም። እውነት ለመናገር እነ ማኅደረ ስብሐት ልደታ፣ እነ ገነተ ጽጌ ቅዱስ ጊዮርጊስ፣ እነ ደብረ ጽጌ ቅዱስ ኡራኤል፣ ሌሎችም ትልቅ ካቴድራሎች እንደዚህ አይነት ስራ ላይ በደንብ በእውነት ተቀናጅተው መስራት ቢችሉ በየአብያተ ክርስቲያናቱ ደጅ እንደዚህ ያሉ ወድቀው የምናያቸውን ነዳያን ባልኖሩ ነበር። እና ስሄድ ምንድን ነው የሚሉት? እንደው ካህን መጥቶ አየን፣ እግዚአብሔር ይስጦት ምናምን ይሉኛል። እና ይሄ ስሜት በጣም ለእኔ እንደው ትልቅ መነሳሳት ነው ያሳደረብኝ። በእርግጥ የእኔ ስራ አይደለም፣ እኔ አስተባባሪ ነኝ፣ እኔ ምክንያት ነኝ እንደ ነህምያ። የሚሰሩት ግን ከኋላ ያሉ በጣም ደጋግ ምእመናን ናቸውና በእውነት ብንተባበር፣ አብረን ብንሆን ብዙ ብዙ ችግረኞችን ከጎዳና ማንሳት እንደ ቤተ ክርስቲያን እንችላለን። እንደ ቤተ ክርስቲያን እንደዚህ ያሉ መንፈሳዊ ማህበራት በማቋቋም ብዙ ችግረኞችን ከጎዳና የማንሳት እድሉ ይኖረናልና ይሄ ነው የነሱ feedback። ከነሱ ምሰማው ከነሱ ማየው ነገር፣ በተለይ ካህናት ወደዛ አይነት ስፍራ ሄደው እንደዚህ አይነት ስራ ላይ ሲሳተፉ ሲያዩ ለካ ቤተክርስቲያን በእንደዚህ አይነት ነገር ላይ መስራት ትችላለች የሚል ስሜት እንዳሳደረባቸው ተረድቻለሁኝ። እኛ ችግረኞችን ብቻ አይደለም፣ አብያተ ክርስቲያናትም ሲቸገሩ መርዳት እንዳለብን እናስባለን። ለምሳሌ አሁን ትናንት እኔ ላሊበላ ነበርኩኝ። ላሊበላ ታላቁ ደብረ ሮሃ ቅዱስ ላሊበላ ደብራችን ከ800 በላይ የሚሆኑ አገልጋዮች ያሉት ታላቅ ቦታ ነው። እና ያ ቦታ ለአንድ ዓመት በላይ በኮሮናው ምክንያት ቱሪስቶች ቦታው ላይ እንዳይሄዱ ሆኖ፣ ትልቁ ገቢው የቱሪዝም ገቢ ነው ያለውና ቱሪስቶች እንዳይሄዱ ሆኖ፣ ከዛ በኋላ ደግሞ በጦርነቱ ጊዜ ትልቅ ፈተና ውስጥ ለ4 ወር ለ5 ወር ያህል ጨለማ ሆኖ የኖረ፣ ዛሬም ድረስ ከ6 ወር በላይ የላሊበላ ከተማ መብራት የለም፣ ውሃ የለም። ደብሩ በትልቅ ፈተና ውስጥ ነው ያለው። እንኳን ካህናቱ ምእመናኑ እንኳን መንገድ ወጥተው መስቀል ጌጣጌጥ እየሸጡ የሚያድሩት ቱሪስቱ ሲመጣ ነው። እና እዛ ሄደን 100,000 የኢትዮጵያ ብር እንደ አቅማችን ማህበራችን ድጋፍ አድርጓል። እና ወደፊትም ስራችን ሰፊ ነው የሚሆነው፣ የሚያግዘን አካል ከተገኘ ሰፊ ነውና የሚሆነው። በእውነት በሄድንባቸው ቦታ የምናገኛቸው አቀባበል ከፍተኛ ነው ለማለት ነው።
እንደው ከዚሁ ጋር አያይዤ ምንድን ነው የምጠይቆት ሊቀ ስዩማን፣ በተለይ ወገንን መርዳት፣ ህጻናትንም አረጋውያንን መርዳት እንደው እንደ ሀገር እንደ ቤተ ክርስቲያን ያለው ጠቀሜታ ምንድን ነው?
መቼም ትውልድን ማስቀጠል ነው አይደል? መቼም አንድን ልጅ መርዳት፣ አንድን ዜጋ መርዳት፣ ትናንት እኛ ጎዳና ላይ የምናውቃቸው ልጆች እኛ ከጎዳና አንስተናቸው ነገ የሀገር መሪዎች የሚሆኑ፣ ነገ የቤተክርስቲያን መሪዎች የሚሆኑ፣ ነገ በሀገራችን ኢኮኖሚ ላይ ሊሆን ይችላል፣ ፖለቲካ ላይ ሊሆን ይችላል፣ ሌሎች ጉዳዮች ላይ ትልቅ ተጽዕኖ ፈጣሪ የሚሆኑ ልጆችን መፍጠር ነው ዛሬ የምንሰራቸው ስራዎች የመጨረሻ ጎሉ ማለት ነው። እና እኔ መንግስት የሀገሪቱን ችግር ሁሉ ቀርፎ ይችላል ብዬ አላምንም። የሀገሪቱን ችግር ቀርፎ እንደ ተቋም ማለት ነው። በእርግጥ መንግስት ሲባል ህዝብ ነው አደለ? እና ግን ይሄ የመንግስት ተቋማት ብቻቸውን የሀገሪቱን ችግር ሁሉ ቀርፈው ይጨርሳሉ ብዬ አላስብም። እንደዚህ አይነት ነገሮች እየፈጠርን፣ እንደዚህ አይነት ስብስቦች እያደረግን የምንሰራቸው ስራዎች ነገ በሀገራችን ቀጣይ ዘመናት ላይ የሚፈጥሯቸው ለውጦች፣ የሚፈጥሯቸው ነገሮች ከፍተኛ እንደሆኑ ነው የሚሰማኝና አንድ ልጅ ማሳደግ፣ አንድ ልጅ ለቁም ነገር ማብቃት በሀገሪቱ ላይ አንድ ታላቅ ህንጻ እንደመገንባት ነው። አባቶቻችን ህንጻ ወውሉድ የዐብዩ ስመ ይላሉ። ህንጻና ልጅ ስም ያስጠራል ይላሉ። ዛሬ በየከተማው የምናያቸው ትልልቅ ህንጻዎች በአጼ እገሌ ዘመን ተሰሩ፣ ንጉሥ ኃይለ ሥላሴ ሰሯቸው፣ አጤ ምኒልክ ሰሯቸው፣ ደጃዝማች እገሌ ሰሯቸው እንባል። እነኚህ ህጻናትም ስም ያስጠራሉ። አብርሃም ምንድን ነው የተባለው? ስምህ በልጅህ በይስሐቅ ይጠራልሃል የተባለው። ስለዚህ ስም ያስጠሩ ናቸው። እኛ እንደ ቅዱስ ዮሐንስ በጎ አድራጎት ማህበር ዛሬ የምናሳድጋቸው 10 ልጆች ነገ ትልቅ ሲሆኑ በእነኚህ ልጆች ህይወት ውስጥ ያለን አሻራ ቀላል አይደለምና ለእኛም እርካታ ነው። እንደው በዚህ አጋጣሚ እኔ አንድ ነገር ልንገር። አንድ ልጅ ነው ያለኝ፣ እኔ እግዚአብሔር የሰጠኝ አንድ ልጅ ብቻ ነው። ወደፊት ደግሞ የእግዚአብሔር ፈቃድ ምን እንደሆነ አላውቅም። የእኔ አንድ ልጅ የሚለብሰውን፣ የሚማርበትን፣ የሚኖርበትን ሁኔታ አውቃለሁኝ። እና እኔ አንድ ልጅ ለልጄ ከማደርገው ከፍዬ ሌላ ሁለተኛ ልጅ ቢኖረኝስ? ግዴታ በስጋ የሚወለድ ልጅ አይደለም እኮ የሚያስፈልገው። እና እያንዳንዱ ቤተሰብ ውስጥ የተሻለ ኑሮ ያለው፣ ሁለት ልጅ ያለው አንድ ሶስተኛ ልጅ እኮ ሄዶ መርዳት ይችላል። ልጁ ባለበት ቦታ ሆኖ ሶስተኛ ልጁ ነው ማለት ነው። እንደ ልጆቹ ቆጥሮ የሚያሳድጋቸው። ይሄን ማድረግ እያንዳንዱ መካከለኛ ገቢ ያለው ኢትዮጵያዊ ዜጋ ማድረግ የሚችለው ነው። ስለዚህ እንደዚህ የምንተባበርበት ሁኔታ ካለ ብዙ የሀገራችንን ችግር እንቀይራለን፣ ብዙ የሀገራችንን ፈተና እናቀላለን። እና ዛሬ ዝርፊያው፣ ወንጀሉ፣ አደንዛዥ እጾች መጠቀም ምንፈራቸው ነገሮች ሁሉ የሚወለዱት ከእንደዚሁ አይነት ነገር ነው። እና እነኝን ነው ማለት የምፈልገው።
ሌላው በተለይ እንግዲህ የበጎ አድራጎትን ስራ በምትሰሩበት ሰዓት አጋዥ ኃይል ያስፈልጋል እና ይህንን ስታደርጉ በተለይ በአሜሪካን በሌላው ዓለም በኢትዮጵያም ካለ ማለት ነው እንደው ያለው ተሳትፎ ምን ይመስላል? በተለይ ህጻናትን መርዳት ይሄ እየሰራችሁ ያለው በጎ ተግባር ከማበረታታት በገንዘብም በተለያየ ነገር እርዳታ ከማድረግ አንጻር እንደው የህዝቡ ተሳትፎ የህዝበ ክርስቲያኑ ተሳትፎ ምን ይመስላል? ሊቀ ስዩማን።
በጣም ጥሩ። ወደ ህዝቡ ተሳትፎ ከመሄድ በፊት እንደ ተቋም ያለውን ድጋፍ ብገልጥ ደስ ይለኛል። የመጀመሪያው የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና በሀገረ ስብከቱ ስር ያሉ የሚሰሩ የመምሪያ ኃላፊዎች ይሄን በጎ አድራጎት ማህበር ስናቋቁም ያደረጉልን ድጋፍ፣ እንድንሰራ ሁኔታዎችን ማመቻቸታቸው ከተሳትፎች ከእርዳታዎች አንዱና መሰረት ነው ብዬ ስለማምን በእውነት ብፁዕነታቸውንና የመምሪያ ኃላፊዎችን በዚህ አጋጣሚ ሳላመሰግን አላልፍም። ሁለተኛው እኔ የማገለግልበት አጥቢያ ቤተክርስቲያን ደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ውድብሪጅ ቨርጂኒያ ነው የሚገኘው። በዛ ያሉ ካህናት አባቶች፣ የሰበካ ጉባኤው አባላት፣ ማህበረ ምእመናኑ ይሄን ስራ ስንጀምር በእውነት በደስታ ምን እንርዳዎት፣ ምን እናግዞት በማለት አግዘውናል። መቼም መልካም ስራ ሲጀመር መጀመሪያ ለሁሉ ሰው ግርታ ይፈጥራል። ምንድነው አላማው? ምን ሊደረግ ነው? ቀሲስ ምን ሊሰሩ ነው? ብለው ግር የተሰኙም ሰዎች አሉ። ግን ዞሮ ዞሮ በኋላ አላማው፣ ስራው፣ ፍሬው ሲታይ በአጥቢያ ደረጃ እንኳን የነበረውን ግርታ ቀርፎ የስራው አጋዦች፣ ተባባሪዎች አድርገዋል እና ከአጥቢያችን ውጪ ስንወጣ አብያተ ክርስቲያናትም ይረዱናል። በዚህ አጋጣሚ ዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን፣ ትልቁ አንጋፋዋ ዲሲ ማርያም ቤተክርስቲያን ለ167 ህጻናት የሚሆን ቦርሳ፣ በዋጋ ቢመዘን እያንዳንዱ ቦርሳ ከ20 እስከ 25 ዳላር የሚያወጣ ቦርሳ ማለት ነው። ከ20 ዳላር ያላነሰ የሚያወጣ የልጆች ቦርሳ በ cash ከ1000 ዳላር በላይ ሰጥተውናል። በእውነት በዚህ አጋጣሚ የዚያን ታላቅ ደብር አስተዳዳሪ ርዕሰ ሊቃናት ይባላሉ። ርዕሰ ሊቃናት አብርሃም ይባላሉ። እሳቸውን፣ የታላቁ የዛን የደብሩን ደግሞ ጸሐፊ ሊቀ ካህናት መጠኑን እና ሌሎች ካህናቱንም ጭምር በዚህ አጋጣሚ ማመስገን እወዳለሁ እና አብያተ ክርስቲያናት ይሳተፋሉ። የማህበሩ አደረጃጀት ሰፍቶ ከአጥቢያ አልፎ አሁን በከተማ ደረጃ እየተሰራ ነው ያለው። በከተማ ማለትም ከአጥቢያ አልፏል። አሁን ከደብረ መድኃኒት ኢየሱስ ቤተክርስቲያን አጥቢያ ምእመናን የተወለደ ቢሆንም አሁን ከአጥቢያው አልፎ በየስቴቱ ያሉ፣ በካሊፎርኒያ ግዛት የሚኖሩ፣ በአትላንታ ግዛት የሚኖሩ፣ በካናዳ ጭምር የሚኖሩ፣ በአውሮፓ ውስጥ የሚኖሩ ሰዎች ስራችንን እያዩ በተለያዩ በ social media ዎች የሚያገኟቸው መረጃ ይዘው ምን እናግዛችሁ፣ እንደግፋችሁ እያሉ ብዙ ስራ እያገዙን ይገኛልና የህብረተሰቡ ተሳትፎ ከማህበሩ ከተቋቋመበት ዘመን አንጻር ሲታይ በጣም encourage የሚያደርግ፣ በጣም የሚያበረታታ፣ በደንብ እንድንሰራ የሚያግዝ ነውና ጥሩ ጥሩ feedback ነው ያለው፣ ጥሩ ተቀባይነት ነው ያለው ነው ማለት ነው።
እንግዲህ በተለይ የበጎ አድራጎት ማህበሩ በዋናነት ያው በአሜሪካን ሀገር ነው የሚገኘው። በዚህ በአዲስ አበባስ ጉዳዩን የሚያስፈጽም ቢሮ አለ፣ ጉዳይ አስፈጻሚ አለ? እንዴት ነው እየተከታተለ ህጻናቱንም ተቋሙንም የሚመለከትና ለእናንተ ሪፖርት የሚያደርግ እንዴት ነው?
አዎ፣ በጣም ጥሩ ትልቅ ጥያቄ ነው። እውነት ነው። አሁን እየሄድንበት ያለነው ነገር እሱ ነው። በዚህ በኢትዮጵያ የፕሮጀክት አስተባባሪ ሰራተኛ ቀጥረን ኃላፊነት ወስዶ የሚሰራ ሰው አለን። ያው ስራውን ግን በአብዛኛው እየተንቀሳቀሰ ነው እንጂ የሚሰራው መደበኛ የሆነ ስራ የሚያከናውንበት ቢሮ የለውም።
ያንን በተመለከተ አንዳንድ ጥያቄዎች ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤትም እናቀርባለን። ደብዳቤም ከሀገረ ስብከታችን ጽሕፈት ቤት በሊቀ ጳጳሱ የተፈረመ ደብዳቤ ሰጥተውናል። እና በዚህ በኪራይ ቤቶች በኩል ቦታ ማግኘት የምንችልበት፣ አንድ ጽሕፈት ቤት ማግኘት፣ ከሰዎች ጋር የምንነጋገርበት ቦታ ማግኘት የምንችልበት ሁኔታ ለመፍጠር፣ በቤተክርስቲያኒቱ ብቻ ሳይሆን የመንግስትም ድጋፍ አስፈላጊ ከሆነ የመንግስትንም ድጋፍ ጠይቀን ትንሽ ማዕከል ነገር የማቋቋም ሀሳብ አለን። እንግዲህ ፈቃድ እግዚአብሔር ነው። ከትንሽ ነገሮችን የጀመረ እግዚአብሔር ወደ ተሻለ፣ ወደ ሰፊ ነገር፣ ለብዙዎች መጠጊያ የሚሆን ነገር ያደርገዋል ብለን እናምናለን። ፈቃዱን በተመለከተ ከዛ ከአሜሪካን ሀገር ያለውን ፈቃድ በመያዝ እዚህ ቅርንጫፍ ጽሕፈት ቤት ለማቋቋም ሙከራ እያደረግን ነው። ይህንኑ በጎ አድራጎት ማህበር በዚህ ቅርንጫፍ ጽሕፈት ቤት እንዲኖረው የማድረግ ሙከራ እያደረግን ነው። ሂደቶች ተጀምረዋል። ከማህበራት ምዝገባ ጋር፣ በዛ ደግሞ በኤምባሲው በኩል ከሚደረጉ ሂደቶች ጋር፣ በአሜሪካ ሀገር የኢትዮጵያ ኤምባሲ ማለት ነው። ከዛ ከኤምባሲው ጋራም ጭምር ተነጋግረን እዚህ ቅርንጫፍ ጽሕፈት ቤት የማቋቋም ሂደት ላይ ነው ያለነው። እና በዚሁ አጋጣሚም መንበረ ፓትርያርክ ጠቅላይ ጽሕፈት ቤቱም ቢሆን በቤተክርስቲያናችን ስር ካሉ ተቋማት አንዱ የቤቶች አስተዳደር ጽሕፈት ቤት ወይም የኪራይ ቤቶች ድርጅትም ድጋፍ እንዲያደርግልን ጥያቄን አቀርባለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በተለይ ክብካቤ ድጋፍ የሚደረግላቸው ህጻናት ምናልባት ባሉበት ተቋም ውስጥ ለተለየ ለነሱ የሚደረግ ነገር አለ ወይ? ተማሪዎች ውስጥ የሚደረግላቸው ህጻናቱ በየጊዜው ለእናንተ ሪፖርት እንዴት ነው የሚደርሰው? በትምህርታቸው የተሻለ ደረጃ እንዲደርሱ ብዙ ነገር ነው እንግዲህ እርሶም እንዳሉኝ እነዚህ 10 10 ልጆች ድጋፍ የሚደረግላቸውና እንደው ሪፖርትስ እንዴት ነው የሚደርሰው ወደ ተቋሙ? በተለይ ውጭ ያላችሁትስ እናንተስ እንዴት ነው የምታዩት? በተለይ በውጭ ዓለም ደግሞ አንድ ሰው የሆነ ነገር አድርጎ ሪፖርት ይፈልጋል። እንደው እነዚህ እንዴት ነው?
አዎ፣ ቅድም እንደገለጽኩት እዚህ የፕሮጀክት አስተባባሪ ቅጥረኛ ሰው አለን። ያው ኃላፊነቱን ወስዶ የሚሰራ፣ በብጻት ማለት ይቻላል እንደ ትንሽ ነገር እያደረግን ትራንስፖርት የከፈል የሚረዳን ወንድም አለን። እሱ ወርሃዊና የ6 ወር የ3 ወር ሪፖርት በየጊዜው ያቀርብልናል። የምናደርገው ምንድን ነው? በህጻናቱን በተመለከተ የ6 ወር የ6 ወር በጀት ነው የምንልከው። በአንድ ጊዜ የ6 ወር በጀት እንልካለን ለየተቋሙ ማለት ነው። ያ ማለት በየወሩ ሲላክ ምናልባት በጀቱ ቶሎ ያለ መድረስ እንደዚህ አይነት ነገር እንቅፋት እንዳይሆን አንድ ጊዜ 6 ወር እንልካለን ማለት ነው። እና ያ በጀት መድረሱን ያረጋግጣል። ደረሰኞችን ወደኛ ይልካል። የልጆቹን ሁኔታ ያያል። ልጆቹን አይቶ አንዳንድ ቪዲዮዎችን፣ ፎቶግራፎችን ቀርጾ ከተቋሙ ኃላፊዎች ጋር ያደረገውን ውይይት ጨምሮ ሪፖርት አዘጋጅቶ ይልክልናል። እና ያን ሪፖርት ደግሞ ለበጎ አድራጎቱ አባላት ወይም ደግሞ ቦርድ አለው ወይም ይህን የሚሰራ የ board of ኮሚቴ አለው። ከ board of ኮሚቴው በታች ደግሞ አባላት አሉት። በአባልነት ተመዝግበው ተባባሪ ሆነው የሚረዱ አባላት አሉ። እነሱ ሁሉ የሚያዩበት ትንንሽ የመገናኛ እንትኖች ዘዴዎች ፈጥረን እንደ ቴሌግራም፣ እንደ ዩቲዩብ እንደዚህ እንደዚህ አይነት እንትኖች ፈጥረን በዛ መልእክቶቻችን እናደርሳለን።
የየዕለቱን ምን ምን ስራዎች እንደተሰሩ አባላቱም ያየዋል ማለት ነው።
እንደተሰሩ እናደርሳለን።
ማለት አንዱ እንግዲህ ቴክኖሎጂ ጥቅሙም ይሄ ነው።
ይኸው ነው።
ማለት በረጅም ርቀት ቦታ ያለን ቦታ ቴክኖሎጂ አንድ አካባቢ አድርጎ ወይም እንደ አንድ መንደር አድርጎ መረጃዎች እንዲቀያየሩና መረዳት የሚገባው እንዲረዳ አስፈላጊው ነገር ለማድረግ አመቺም ነው። ትክክል። ሌላው ከዚሁ ጋር ተያይዞ በተለይ እነዚህ ህጻናት የነገ ተስፋዎች ናቸው። የዛሬ ህጻናት ለነገ ተስፋዎች ናቸውና በተለይ የበጎ አድራጎት ማህበሩ እርዳታው እስከምን ድረስ ነው? እንግዲህ ልጆቹ ተምረው ዩኒቨርሲቲ ገብተው ስራ ይዘው እስኪወጡ ነው ወይስ እንዴት ነው?
አዎ፣ መቼም እንግዲህ እንደ ማህበረሰብ ህግ አንድ ልጅ ተወልዶ ትምህርቱን ጨርሶ ወደ ስራ እስኪሰማራ ድረስ በዋናነት የቤተሰቡ ኃላፊነት አይደለ? አሁን ቅዱስ ዮሐንስም ልጆቼ ብሎ ነው ከነኚህ ተቋማት ጋር በጋራ ሆኖ የሚያሳድገው። ስለዚህ የምናሳድጋቸው ልጆች መደበኛውን የትምህርት ዘመን 12ኛ ክፍሉን ጨርሰው ወደ ኮሌጅ ሄደው ከኮሌጅ ተመርቀው ወደ ስራ እስኪገቡ ድረስ እግዚአብሔር ከረዳን እግዚአብሔር ከኛ ጋር ከሆነ፣ ከፈተና ጠብቆን ስራችንን ካከናወነልን እንድንሰራ የምንወስነው ወይም ያቀድነው ይሄንኑ ነው እና እያንዳንዱ ልጆች ለቁም ነገር ማብቃት፣ ራሳቸውን ማስቻል ነው እና እዚህ ድረስ ነው እርዳታው የምናደርገው። በዚሁ አጋጣሚ ወደፊት ያሉን እቅዶች ምናልባት እንደ ጥያቄ ብታነሳው እንትን።
ጥሩ፣ እንግዲህ ወደ ማጠቃለያም እየደረስኩ ስለሆነ በቀጣይስ ድርጅቱ ወይም የበጎ አድራጎት ተቋሙ የሚሰራቸው ስራዎች ምንድን ናቸው? ምናልባት ዛሬ በአራት ተቋማት ላይ ጀመራችሁ እንጂ ነገ አገልግሎቱ እየሰፋ የምትረዱት ተማሪም እየጨመረ ተቋማት ላይም የምትሰሩ ስራ ከፍ እያለ ሊመጣ ይችላልና በተለይ በቀጣይ የታቀዱ ለመስራት ያሰባችኋቸው ስራዎች ምን ምንድን ናቸው?
በጣም ጥሩ። እንግዲህ ወደፊት የምናስባቸው ስራዎች ምንድን ናቸው? በዋናነት እነኝኑ ተቋማት አቅማችን የፈቀደው ያህል አጠናክሮ ማገዝ ነው የመጀመሪያው ነገር። አሁን አራት ተቋማት አሉን፣ ከእነሱ ጋር ነው የምንሰራው። ከእነሱ ጋር ያለንን ግንኙነት አጠንክረን እነሱን በመደገፍ በማጠናከር የገባነውን ኪዳን የገባነውን መሀላ መፈጸም ነው የመጀመሪያው። ሁለተኛው ራሳችን ደግሞ በቤተሰብ ጋር ሆነው የሚኖሩ፣ መቼም ጌታቸው መምህር ታውቀዋለህ፣ ከወላጆች ጋር እየኖሩ ብዙ ችግር ውስጥ ያሉ ህጻናት ቤተሰቦች አሉ። መቼም የኢትዮጵያውያን ወገኖቻችንን ችግር ልብስ የሸፈነው ብዙ ነው። በልብስ ተሸፍነው፣ በኮት የተሸፈኑ ረሀብ፣ በነጠላ የተሸፈኑ ሀዘኖች፣ ችግሮች ብዙ ናቸው ሀገራችን ውስጥ እና ከመንግስት ጋራም ከቤተ ክርስቲያንም ጋራ ለምሳሌ በቀበሌ ደረጃ በትክክለኛ በችግር ውስጥ ያሉ የድሀ ድሀ ተብለው የሚኖሩ የተመዘገቡ፣ መቼም መንግስት አይስራበት እንጂ ከአቅምም አንጻር ሊሆን ይችላል፣ ድሀ ብሎ ለይቶ ያስቀመጣቸው ችግረኞች አሉ። ከነሱ የምስክርነት ከቀበሌው አምጥተን ከአብያተ ክርስቲያናት ሰንበት ትምህርት ቤት ውስጥ የሚማሩ የምስኪኖች የድሆች ልጆችን ሊሆን ይችላል ሰብስበን ባሉበት እንዲረዱ፣ ከቤተሰቦቻቸው ፍቅር ሳይጎድልባቸው፣ ከቤተሰቦቻቸው የሚደረገውን የቤተሰብና ማህበራዊ ድጋፍ ሳያጡ፣ እኛም ሌሎች ወንድሞች በውጭ ሀገር የሚኖሩ፣ ሌሎች እናቶች በውጭ ሀገር የሚኖሩ፣ ሌሎች ቤተሰቦች በውጭ ሀገር የሚኖሩ አለን የሚል ስሜት እየተሰማቸው እንዲያድጉ እንዲረዱ የማድረግ ሁለተኛ ፕላን አለን፣ በየቤት ውስጥ የሚረዱ። ሶስተኛው እግዚአብሔር ነገሩን ካሰፋልን ደግሞ ተቋም ገንብተን ከጎዳና ላይ ከቤተ ክርስቲያን ደጅ ወድቀው ያሉትን መጠለያ የሌላቸውን ሰብስቦ ደግሞ እነርሱን እንደ በአነስተኛ ተቋም ውስጥ መንከባከብ፣ መጠበቅ፣ እንደ የ group home የሚባል ነገር አለ አይደለ? በ group አንድ ላይ የማኖር ነገር እናስባለን። እንግዲህ በቅደም ተከተል አንደኛው እነኝን ተቋማት አራቱን ተቋማት በቃል ኪዳን መደገፍ ነው። በቋሚነት ሀሳባችን ራዕያችን ግብ እስኪመታ ድረስ። ሁለተኛው በየቤት ውስጥ መርዳት፣ በየቤታቸው ሆነው በችግር ውስጥ ያሉ የሰንበት ትምህርት ቤት ተማሪዎች ሊሆን ይችላሉ፣ ሌሎችም አረጋውያን ሊሆን ይችላሉ፣ በማዕከላዊ እድሜ ያሉ ሊሆን ይችላሉ። ተጨባጭ ችግር ያለባቸውን ከቤተ ክርስቲያንና ከመንግስት ሰዎች ጋር ተመካክረን ማረጋገጫውን አይተን በየቤቱ መደገፍ። ሶስተኛው ጎዳና የወደቁ ቤተ ክርስቲያን ደጅ የወደቁትን ደግሞ ማዕከል ካገኘን ማዕከል ገንብተን በማዕከል እነሱን የመርዳት እነኚህን ራዕዮች የሰነቀ ነው። ሌላው የአብነት ትምህርት ቤቶችን መደገፍ የሚቻልበት ሁኔታ ካለ የቆሎ ተማሪዎች 10 ልጆች በመደበኛው ዓለም የሚኖሩት እንደምናሳድግ በመንፈሳዊ ዓለም ደግሞ ያሉ 10 ልጆችን፣ 10 ዲያቆናትን፣ 10 መርጌቶችን፣ 10 መጽሐፍ መምህራን፣ የቅኔ መምህራንን መፍጠር ማለት እኮ ነው። ለቤተ ክርስቲያን ድጋፍ ማድረግ ማለት ነው። እንደ ማህበር ሌላው ትልቁ ደግሞ ራዕያችን 10 የአብነት ትምህርት ቤት ተማሪዎችን ወስዶ አስተምሮ ለቁም ነገር አብቅቶ ለቤተ ክርስቲያን አገልጋይ አድርጎ የመስጠት ሌላው የመጨረሻው ተጨማሪ እቅዳችን ነው ማለት ነው።
ሊቀ ስዩማን፣ እንግዲህ ምንጊዜም ስራዎች ሲሰሩ ችግሮች ያጋጥማሉ። ውጤታማም ሲኮን የሚያጋጥሙ challenge ኦችም አሉ፣ ፈተናዎች አሉና እንደው እስካሁን በጀመራችሁበት ተቋሙ እንደ ተቋም ተመስርቶ ስራውን መስራት ከጀመረበት ጊዜም ይሆናል፣ ከዛ በፊትም እንደው የገጠሟችሁ ተግዳሮቶች፣ ፈተናዎች ነበሩ?
አዎ፣ መቼም መልካም ስራ ፈተና አያጣውም። እንግዲህ የመጀመሪያው ፈተና አላማውን ያለመገንዘብ ነው። አላማውን ያለመገንዘብ እና ምንድን ነው በጎ አድራጎት ተብሎ የሚቋቋመው ምንድን ነው የሚል፣ በተለይ በካህን ሲሆን፣ መሪው ካህን ሲሆን፣ ሌላው በዚህ በመደበኛው ዓለም ያሉ ሰዎች ይህን ስራ ሲሰሩ አስተያየት የሚሰጣቸውም የለም፣ ስራቸውንም ዞር ብሎ የሚያይ የለም። የሚችል ይደግፋቸዋል፣ የማይችል ጉዳዩን ወደ ጎን ትቶት ይሄዳል። ቤተክርስቲያን አካባቢ ግን ካህን ሆኖ አስተባባሪው ሲታይ ነገሩን ቶሎ መገንዘብ አለመቻል እና የካህን ስራው ቅዳሴ ብቻ የሚመስላቸው፣ የካህን ብቻ ስራው ስብከት ብቻ የሚመስላቸው፣ ካህን የቤተ ክርስቲያኒቱን ስራ ከማከናወን ባሻገር እንደዚህ ያሉ በበጎ ስራዎችም ደግሞ የመታየት፣ በበጎ ስራዎች ላይም የመሳተፍ ኃላፊነት እንዳለ መገንዘብ የማይችሉ ሰዎች ቶሎ ነገሩ ላይ ግርታ ውስጥ ሲገቡ እናያለን። እና እንዲህ አይነት ችግር አጋጥሞኝ ነበር እንደ ግል ማለት ነው። እና በአጥቢያም ደረጃ ይሄ አይነት ስሜት የነበራቸው ሰዎች ነበሩ። በከተማ ደረጃም እንዲህ አይነት ስሜት የነበራቸው ሰዎች ነበሩ። ግን ስራው እየተሰራ መሬት ላይ ያለውን ነገር ሲያዩ አብዛኞቹ ሰዎች አይ ቀሲስ በእውነት እግዚአብሔር ይስጦት፣ ይሄን አደረጉ፣ ይሄን አደረጉ፣ እያየን እኮ ነው፣ እየሰማን እኮ ነው እያሉ የስራው ተባባሪ ወደ መሆን የመጡበት ሁኔታ አለና አንደኛ የግንዛቤ ችግር ነው። እንግዲህ ተግዳሮት የምንለው የግንዛቤ ችግር ነው። ሁለተኛ ተቋማዊ አደረጃጀቱን አለማወቅ። አሁን ለምሳሌ ልክ ከቤተ ክርስቲያን ያፈነገጠ አይነት አድርጎ ማሰብ፣ አሁን ካህኑ እንዲህ የሚባል ነገር መስርተው ይሰራሉ ብለው ከቤተ ክርስቲያን ውጭ የሆነ ወይም ደግሞ ዓላማውን የሳተ ማህበር የተቋቋመ አድርገው የሚያስቡ ሰዎች አሉ። ማህበሩ እንደ አሜሪካ ሕግ በሀገሪቱ የማህበራት ምዝገባ መስመር ውስጥ ማለፍ አለበት። በዚህ ምክንያት ይመዘገባል ማለት ነው። በቨርጂኒያ ግዛት ውስጥ incorporate ተደርጓል። እንደ አንድ non profit organization ተመዝግበዋል። እንኳን ቤተክርስቲያን ማን ነው ማህበር ቤተክርስቲያንም ይመዘገባል። እዛ ሀገር ወንድማችን ጌታቸው ካወቅ ቤተክርስቲያን እንኳን ተመዝግባ ነው ስራ መስራት የምትችለው እዛ ሀገር። እዚህ ሀገር ምናልባት ጠቅላይ ቤተ ክህነቱ ያውቅ ይሆናል። መንግስት እያንዳንዱን የቤተክርስቲያን አደረጃጀት በስፋት ላያውቅ ይችል ይሆናል። ብዙ መረጃ የለኝም እና እዛ ሀገር ግን መመዝገብ አለበት። ከዛ ባሻገር ቀጥሎ በሀገር ስብከቱ ስር ፈቃድ ማግኘት አለበት። የአባቶችን ትኩረት፣ የአባቶችን ጉዳዩን የመቆጣጠር፣ በበላይነት የመምራት ስራ መሰራት አለበት። ይሄንንም ሂደት ተከትለናል። ለሀገረ ስብከቱ አሳውቀናል። ሀገረ ስብከቱ ደብዳቤ ሰጥቶናል፣ ፈቃድ የሰጠበትን። ስለዚህ ሀገረ ስብከቱ ያውቀዋል ማለት ነው፣ አንዳንድ ማህበር ማለት ነው። ስራውን ደግሞ በበላይነት እንዲመሩ፣ እኛ ስንሳሳት ስናጠፋ ከመስመር ስንወጣ እንዲቆጣጠሩ ደግሞ የበላይ ኃላፊ ሆነው ሊቀ ጳጳሱን አድርገናል። እና ይሄንን አላማውን የመረዳት ችግር፣ አደረጃጀቱን ያለመገንዘብ ያለማወቅ ችግር እንደ አንድ ተግዳሮት እናየዋለን ማለት ነው። እና ሌላው ሰው ገንዘብ ለመስጠት መቼም የአሜሪካ የሚኖር ሰው ፌስቡክ ላይ ነበር ትናንት ሲረዳ የነበረው። GoFundMe ይባላል። ፌስቡክ ላይ፣ ዩቲዩብ ላይ፣ በሀገር ጉዳይ በተለያየ መንገድ ይሰጣል። የሚሰጠው ገንዘብ እንኳን የት እንደሚደርስ አያውቅም። አሁን ግን ተጠያቂ የሆነ responsible የሆነ ማህበር ነው የፈጠርነው። ነገ በደንብ መጠየቅ የሚችል፣ ምንድን ነው የተሰራው፣ ምንድን ነው የተደረገ ያለው የሚል አካል መጥቶ መጠየቅ የሚችለው ማህበር ነው በህጋዊ መንገድ ያቋቋምነው። እና የግንዛቤው ችግር ትንሽ ፈተና ነበረ ማለት ነው።
ላጠቃልል ስለሆነ ሊቀ ስዩማን፣ በተለይ እንግዲህ ማህበሩ በንስሐ ልጆቹ በተወሰነ የተጀመረ ዛሬ እዚህ ደርሷል። እንደው ምን ይሰማዋል? ምን ይሰማዎታል?
በእውነት እኔ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከሁሉ በላይ ምናልባት ለእኔ እዛ ሆኜ ማስተባበሩን ስጀምር ብዙ እንትን አልመሰለኝም። በቃ ብዙ እዚህ መጥቶ ቁም ነገር የሚሆንም ግን ለምን አላደርገውም የሚል፣ የኔም ብቻ ሳይሆን አብረውኝ ያሉ ልጆች ለምን አናደርግም የሚል ስሜት ነበር። ለካ እዚህ መጥቶ ግን በልጆች ሕይወት ውስጥ የሚሰራውን ነገር ስናይ እንደው በእውነት እግዚአብሔርን እንዳመሰግን ነው እኔ ያደረገኝ። ለካ እኔ እቺን ማድረግ ከቻልኩኝ፣ በደንብ ካስተባበርኩኝ፣ በደንብ ተቋማዊ እንትኑን ቅርጹን በደንብ ጠብቆ እንዲሄድ እንዲሰፋ ካደረግኩ፣ ሌሎች አብያተ ክርስቲያናት እንዲተባበሩት፣ ሌሎች በየስቴቱ ያሉ ምእመናን እንዲተባበሩት ካደረግን በእውነት ትልቅ ነገር ለቤተ ክርስቲያን ታሪክ ሆነ። አሁን እነ መቄዶንያ ሌሎችም እኮ ተቋማት ሲመሰረቱ ትንሽ ነበሩ እኮ፣ ትንሽ ነበሩ። አሁን ሶስት አራት ቅርንጫፍ አላቸው። በቴሌቪዥን ማስታወቂያ ላይ ስንሰማ አዳማ ብትመጡ አለን ይሉናል፣ ደሴ ብትመጡ አለን፣ አዲስ አበባ ደግሞ ሁለት ሶስት ቅርንጫፎች አሉን ብለው ሲነግሩን ያለን እንዴት ደስ ይላል! እንዴት ደስ ይላል! አቶ ብንያም ነው አይደለ? አዎ፣ አንድ በጣም ትሁት ስብዕና ያለው መንፈሳዊ ወንድም ይህን ካደረገ ደግሞ መድረክ ላይ የሚቆም፣ የሚናገር፣ የሚያስተምር ካህን ቢሰራ ደግሞ ብዙ መስራት እንደሚቻል የሚያሳይ ነውና ደስታዬ ብዙ ነው። የቤተክርስቲያን አምላክ እግዚአብሔርን በእውነት አመሰግናለሁ። በእኔ በደካማው ይሄን መስራት ከጀመረ ደግሞ ወደፊት ብዙ ይሰራል ብዬ አምናለሁ።
እንግዲህ በመነሳት የሚገባቸውን ጥያቄዎች አንስተናል። ምናልባት እኔ ያላነሳሁት እርስዎ በውስጡ ያለ እንደ ማጠቃለያ አድርገው የሚያቀርቡት ሀሳብ ካለ እድሉን ልስጥ።
አንድ ነገር ማለት እወዳለሁ። በተለይ ተቋም ገንብተው እየሰሩና እኛ እያገዝናቸው ያለናቸው ድርጅቶችን ማመስገን እፈልጋለሁ። እናታችን ወይዘሮ ዘውዲቱ መሸሻ ህጻናት ማሳደጊያ ድርጅትና እሳቸውንና የእሳቸው ድርጅትን የሚመሩ ቀሲስ አባየው የሚባሉ አባት አሉ። እነሱን ማመስገን እፈልጋለሁ። የስራው ትልቁ ቀንበሩ ያለው፣ ድካሙ ያለው እነሱ ላይ ነው። እኛ አጋዥ ነን። በሌሎቹም እንደዚሁ ባይታዊንም ወይዘሮ ዘውዲቱንም በወንጅም ያሉትን ወገኖቻችንን የሚረዱትና ስራውን እየሰሩ ያሉትን ማመስገን እፈልጋለሁ እና የእነሱ ስራ ነው የሚበልጠው፣ እንዲታወቅልኝ የምፈልገው የእነሱ ስራ ነው የሚበልጠው። እኛ የእነሱ ስራ በረከት ተሳታፊዎች ነው የሆን ነው ማለት ነው እና ይሄንን በደንብ ሰውን እንዲረዳው እፈልጋለሁኝ። ሌላው በስራው የረዱንን ወይም ስራውን ስንጀምር ጀምሮ የረዱንን እንደ ተቋም ሀገረ ስብከታችንን፣ አጥቢያ ቤተክርስቲያናችን ደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ እንደነ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን እና በዚህ በቨርጂኒያ፣ በዲሲ፣ በሜሪላንድ ዙሪያ ያሉትን ምእመናን ሁሉ ማመስገን እወዳለሁ። እንደ ጥያቄ ደግሞ ማቀርበው ይህንን ስራ አግዙ፣ በዚህ ስራ ተባበሩ፣ አብረን እንስራ የሚል ጥሪ አቀርባለሁ።
ሊቀ ስዩማን፣ በሰሜን አሜሪካ በቨርጂኒያ ከተማ የቅዱስ ዮሐንስ የበጎ አድራጎት ማህበር እንቅስቃሴ አመሰራረቱን፣ ታሪኩን፣ የሰራቸውን ስራዎች በተመለከተ ሰፋ ያለ ገለጻ አድርገውናል። እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ክቡራን ተመልካቾቻችን፣ በዛሬው መርሃ ግብራችን ከሊቀ ስዩማን ቀሲስ ጥላሁን አበበ ጋር በሰሜን አሜሪካ በቨርጂኒያ ከተማ የቅዱስ ዮሐንስ የበጎ አድራጎት ማህበር እየሰራ ያለውን ስራ በተመለከተ ሰፊ ውይይት አድርገናል። አባታችንንም በዚሁ እያመሰገን እኛም የመርሃ ግብራችንን የቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር እንድትከታተሉ እየጋበዝን በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ